ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ እሁድ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎቹም ነው አልፈው። መከላከያ ሰራዊት መጋቢት 20 2017 ዓመተ ምህረት የኦነግ ዋና መሪ ገድያለሁኝ ብሏል። በታንዛኒያ ስምምነት ላይም እንግዲህ ከነጃል መሮ ጋር ተገኝቶ ዋና ተደራዳሪ የነበረ ግለሰብን ነው እንግዲህ በወለጋ ቀጠና ጦርነት ሲመራ ነበር። በዚህ ምክንያት ነው እንግዲህ እርምጃ የወሰድኩበት ብሏል። እስከነ አጃቢው እንደተገደለ መከላከያ ሰራዊት ገልጿል። አድማጮቻችን ከዚህ በፊት በጣም ይገርማችኋል። ከትላንትና ወዲያ በአቶ ሽመልስ አብዲሳ ሹመት የተሰጠው ጃልኮሬ የተባለው እንግዲህ በሸዋ ቀጠና መከላከያ ገድያለሁ ብሎ በእንደዚሁ አይነት ሁኔታ መግለጫ አውጥቶ ነበር። ሰውየው ከሞተበት ተነስቶ በሽመልስ አብዲሳ ሹመት ተሰጥቶታል። አንዳንድ ሀሳብ አስተያየት ሲሰጡ የነበሩት ግለሰቦች አሁንም ወለጋ ላይ ገድያለሁ የተባለ ሞቷል የተባለው የሸኔ የወለጋ ክንፍ የጦርነት ዋና አስተባባሪ ምናልባት እንደ ሸዋው ቀጠና ኦነግ ከሞተበት እንዳይነሳና ስልጣን እንዳያገኝ ስትቀብሩት ቁፋሮውን በደንብ አርቁት የሚል በመከላከያው ላይ የሚያፌዝ comment እየተሰጠ ይገኛል። አድማጮቻችን፣ ተመልካቾቻችን ብዙውን ጊዜ በሀገራችን ኢትዮጵያ አይታችሁ ከሆነ በጦርነት ዙሪያ የሚነሱ አስተያየቶች፣ የሚወጡ መግለጫዎች አብዛኛዎቹ እውነትነታቸውን የጠበቁ አይደሉም። ከትግራዩ ጦርነት ጀምሮ ማለት ነው። በአሁኑ ሰዓት አገሪቱን እያስጨነቁ ካሉትና ተጽዕኖ ፈጣሪ ሆኖ ወደፊትም እየወጡ የቀጠሉ ያሉበት ሁኔታ ላይ የምናያቸው ሰዎች በዛ ጦርነት ወቅት 7 ጊዜ ቆስሎ 10 ጊዜ የሞቱ ለጥቂት መጨረሻ ላይ ከድሮን ያመለጡ ሰዎች ናቸው። እንደነ ዶክተር ደብረጽዮን እንደነ ጌታቸው ረዳ በምሳሌነት መጥቀስ ይቻላል። ውሸትና ማታለል ያሌለበት መላው ኢትዮጵያ ሕዝብ የሚያውቀው የሐሰት ማስረጃዎች ናቸው። እንግዲህ አንዳንድ ጊዜ በተራ ሰዎች፣ በትናንሽ ሰዎች፣ በትናንሽ ሚዲያዎች የሚተላለፉ መረጃዎች እና እንደ ተቋም ደግሞ ትልቅ ተቋም ነው ተብሎ የሚገመተው መከላከያ በዚህ አይነት ልክ ውሸት ላይ ሲገኝ ደግሞ ነገ ማን ሊያምነው ይችላል የሚለውን ግምት ውስጥ ያስገቡት በርካቶች ያሳዝናል ብሏል። ምክንያቱም ሸዋ ቀጠና ላይ ሞቷል የተባለው ሰውዬ ተነስቶ በሽመልስ አብዲሳ ሹመት ሲሰጠው እንዴት እንደዚህ ሊሆን ይችላል የሚል በርካቶች ሀሳባቸውን ሰጥቷል። መምህር ቅኔ የሚባሉ መምህር ነበሩ። አስተማሪ ናቸው። ከአስተማሪነት አቁመው ሰንበት ትምህርት ቤት ተማሪዎችን ማስተማር የጀመሩበት ሁኔታ ነው ያለው። ከዕለታት አንድ ቀን ጓደኛቸው መምህር ቅኔ ለምንድን ነው ከመንግስት ትምህርት ቤት አቋርጠው ሰንበት ተማሪዎችን ለማስተማር የፈለጉበት ዋናው ምክንያት ምንድን ነው? የመንግስት ትምህርት ቤት እያስተማሩ አይደለም ወይ ብለው ጠየቃቸው ይባላል። መምህር ቅኔ ምን ብሉ ነው አምና true ብዬ ያረምኩት ዘንድሮ false ብሎ ሲታረም እንዴት አድርጌ ነው እኔ ማስተማር የምችለው አለ ይባላል። ስለዚህ አንዳንድ ጊዜ ውሸት የበዛበት ከሆነ ሰዎችን ተስፋ የማስቆረጥ አይነት ነገር ስለሚኖር እንደው ጥንቃቄ ቢደረግበት አንዳንድ ተቋሞች ሀሳብ አስተያየት እየቀረቡባቸው ይገኛል። በሀገሪቱ ውስጥ ትልቅ ሚዲያ ነው የተባሉት የመንግስት ሚዲያዎች እየተወቀሱ ይገኛሉ። መንግስት የሚፈልጋቸው መረጃ እንጂ ህዝብ የሚፈልጋቸው መረጃዎች እያቀረቡ አይደሉም እየተባሉ እንደነ ኢቲቪ ከፍተኛ ወቀሳ እየደረሰባቸው ይገኛል። መከላከያም በዚሁ አይነት መልክ በውሸት ፕሮፓጋንዳ እየተተቸ እንደሚገኝም ተገልጿል። ሌላ አድማጮቻችን የህወሓት ስብሰባ በርካታ ጉዳዮችን አንስቷል። በሀሳብ ያልተግባቡባቸው ጉዳዮች መኖራቸውም ተገልጿል። ወደ ወልቃይት እንግዲህ የፖለቲካና የጸጥታ መዋቅር ማስገባት አለብን ብሏል። በጊዜያዊ አስተዳደር ውስጥ ብልጽግና ከተካተተ አደጋ አለው የሚል ሀሳብ አንስቷል። እንግዲህ ብልጽግና ምን ያክል እንደከፋፈላቸው ህወሓት የተረዳበት ሁኔታ ነው ያለው። ጊዜ አሁን የሚቋቋመው ጊዜያዊ አስተዳደር ውስጥ ብልጽግና የሚገባ ከሆነ ዋጋ የለንም የማለት አይነት ነገር ነው። ምክንያቱም በ50 ዓመት ታሪክ ህወሓት የተከፋፈለበት ብልጽግና እጁን አስገብቶ ነው። ከአሁን በኋላ መጠንቀቅ አለብን የሚል ይህን ጉዳይ ገምግሟል። ጌታቸው ረዳ የተዋጣለት ህወሓት እንደነበር ይታወቃል። የሰሜኑ ጦርነት ወቅትም ቃል አቀባይ ሆኖ ከፍተኛ ሚና ሲጫወት ነበር። ከተለያዩ የውጭ ሚዲያዎች ጋርም የውጭ ሀገር ሰዎች ጋርም communicate እያደረገ ውጊያውን መርቷል። እንደ ተዋጊ እንደ አዋጊ ሆኖ መርቷል። ትልቅ ሚና ነው የተጫወተው። ይሄንን ሰው አብይ አህመድ ወደ ራሱ ወስዶ ትግራይ ውስጥ ህወሓት እንዲከፈል አድርጓል። ያ ቁርሾ አሁንም ህወሓትን እርስ በርስ በአይነ ቁራኛ እንዲተያዩ እያደረጋቸው ይገኛል። በዛን ወቅት የአፍሪካ ምርጡ ጀነራል የተባሉት እንደነ ጀነራል ጻድቃን አሁን ከህወሓት ጋር ሆድና ጀርባ የሆኑበት ሁኔታ ነው ያለው። አሜሪካ በአንዳንድ የህወሓት ሰዎች ላይ ማዕቀብ ጥላለው ብላ ሀሳብ የሰነዘረችበት ሁኔታ አለ። ይሄም ጀነራል ጻድቃን ነው ምስጢራችንን ለአሜሪካ እያወጣብን ያለው፣ አስቀድመን እርምጃ እንውሰድ የሚል ጀነራል ጻድቃን ላይ እነ ህወሓቶች ጥርስ የነከሱበት ሁኔታ አለ። ሰሞኑን እንግዲህ እንደምታውቁት ጀነራል ጻድቃን ወደ አሜሪካ መሄዱ ይታወቃል። ጀነራል ጻድቃን ወደ አሜሪካ ከሄደ በኋላ አሜሪካ ደግሞ የፕሪቶሪያውን ስምምነት እያፈረሱ ይገኛሉ። ይሄን ነገር የማያቆሙ ከሆነ በህወሓት ባለስልጣናቶች ላይ ማዕቀብ እንጥላለን የሚል ከወደ አሜሪካ መረጃዎች እየወጡ ባሉበት ሰዓት ነው እንግዲህ ህወሓት ማን ነው ይሄን ነገር እያደረገ ያለው፣ አሜሪካ ጥርስ እንድትነክስብን እያስደረገብን ያለው ማን ነው የሚለውን በጀነራል ጻድቃን ላይ ጥርሳቸውን የነከሱበት ሁኔታ መኖሩን ሰምተናል አድማጮቻችን። ሌላው የትግራይ ህዝብ እንደ ህዝብ በፊት አይደለም፣ እንደ ከዚህ በፊቱ አይደለም፣ ህዝብን ማነቃቃት አለብን ብሏል በስብሰባው። ዛሬም ስብሰባው ቀጥሏል። እንግዲህ እንደምታውቁት የትግራይ ማህበረሰብ ለህወሓት ያለው ቦታ፣ ለህወሓት ያለው አንጀት፣ ለህወሓት ያለው ሆድ በየትኛውም ቦታ ለቤተሰቡም ለልጆቹም የሚራራ ማህበረሰብ አልነበረም። ለህወሓት ያላቸው ትኩረት ያለ ህወሓት መኖር የማይችል ማህበረሰብ መስሎ ነበር ሲታዩ የነበሩት። ያ ማህበረሰብ እንደ ከዚህ በፊቱ እየተቀበለን አይደለም፣ እያሞገስን አይደለም፣ ከጎናችን እየቆመ አይደለም፣ በርቱ እያለን አይደለም። ምንድን ነው የተፈጠረው የሚለውን ህዝቡን ማነቃቃት አለብን የሚለው በስብሰባ ተነስቷል። በትክክል ነው። ትግራይ አሁን ሁለት ብቻ ሳይሆን በሶስት የተከፈለበት ሁኔታ ነው ያለው። በእነ ደብረ ጽዮን ቡድን ላይም ዘመቻ ለመክፈት ወደ ጫካ የገቡ ትጥቅ ትግል የሚያደርጉ እንዳሉም ሊታወቅ ያስፈልጋል። በጌታቸው ረዳ በኩል ያለውም ደግሞ ሌላ አለ። ህወሓት ራሱን የቻለ ሌላ አለ። ሶስት ቡድኖች አሁን በአይነ ቁራኛ እየተያዩ ይገኛሉ ማለት ነው። በትግራይ ውስጥ ለመጀመሪያ ጊዜ በ50 ዓመት ታሪክ ለመጀመሪያ ጊዜ ህወሓት በሶስት ቦታ ተከፍሎ እንደ ጅብ ጎን ለጎን የሄደበት ሁኔታ መኖሩን ነው የተመለከትነው። በሌላ መረጃ መከላከያ ወደ አማራ ክልል ከፍተኛ ሰራዊት እያስገባ ነውም ተብሏል። እንግዲህ በሀገሪቱ ያሉት ማሰልጠኛዎች እንደነ ደዴሳ፣ ደሎ መናና ብር ሸለቆ እንዲሁም ታጠቅ ሁለት ጦላይ ጅማ ውስጥ እነዚህ ማሰልጠኛዎች ከፍተኛ ቁጥር ያላቸው ወታደሮች ስልጠናቸውን አጠናቀው ወጥቷል። ሰሞኑንም እንደምታውቁት በብር ሸለቆ ከፍተኛ ስልጠና ወስዶ የወጡት በአማራ ክልል የተመለመሉት ወጣቶች ናቸው። እነዚህን ወጣቶች እንግዲህ በአድማ ብተና ፖሊስ ስም ነው አሰልጥኖ ያስመረቁ። ፖለቲካ ወታደራዊ ትምህርትም ከሰጡ በኋላ ወደ ተለያዩ የአማራ ክልል ወይም ወደ ትውልድ ቦታቸው በመውሰድ 150 ካሬ የመደለያ ቦታ በመስጠት ፋኖ ላይ እንዲተኩሱ እየተደረገ ይገኛል። እነዚህ ሰራዊቶችም እንግዲህ ዋጋ እየከፈሉ ነው። ኩታበር ላይ ከፍተኛ እልቂት እንደደረሰባቸው ነው የተገለጸው። መረጃው ስንደርስበት የምናነሳ ይሆናል። በሌላ መረጃ በአማራ ክልል በሁለት ተሽከርካሪ ላይ የነበሩት ሰዎች መተማ ወረዳ ላይ ነው እንግዲህ ጉዳት ደርሶባቸዋል። በርካታ እንግዲህ ሬሳ ነው የሚታየው ብሏል። አድማጭ ተመልካቾች፣ አይን እማኞቹ እዚህ አካባቢ ዘራፊዎች መከላከያ አጅቦ ነጋዴ ባህርን ሲያሻግር ነበር ተብሏል። እንግዲህ እጅና ጓንት ሆኖ ገንዘብን የማካፈል እና ልከክልኝ ልከክል አይነት ነገር ነው አሁን እዛ አካባቢ ላይ የሚሰራው። እነዚህ የዘራፊን ትብብር ማድረግ እና ለዘራፊ ሽፋን መስጠት በሁለት አይነት መንገዶችን ነው የምናየው። ህዝቡ እንዲበሳጭና ከፋኖ ላይ እጁን እንዲያነሳና መንግስት አካባቢውን ቢቆጣጠር ኖሮ አንዘረፍም ነበር፣ ፋኖ ስላለን የተዘረፍነው እንድልና ህዝቡ በዚህ አይነት መልክ ፋኖ ላይ ምሬቱን እንዲገልጽ ዘራፊዎችን የማስተባበርና እንዲዘረፉ የማድረግ ፋኖ ጸጥታን ማስከበር አልቻለም።
እንደ አጠቃላይ ፋኖን ጥላሸት የመቀባት እንቅስቃሴ ነው እንግዲህ እየተሰራ ያለው። ሽፋን እየሰጡ ይገኛሉ ለዘራፊዎቹ ተብሏል። አጅቦ ወንዝን እስከ ማሻገር ደረጃ የደረሱበት ሁኔታ መኖሩን ነው እንግዲህ እየተመለከት ነው። እንደ አጠቃላይ እንግዲህ እገታ አለ፣ የመከላከያ እውቅና አላቸው ተብሏል። በተመሳሳይ በአዲስ አበባም የባለሀብትና የወጣቶች እገታ ተጠናክረው ቀጥሏል። በተመሳሳይ በትላንትናው ዕለትም አንድ አውቶቡስ ታግቷል። እንግዲህ ከአማራ ክልል ወደ አዲስ አበባ ሲሄድ የነበረው በዚሁ እገታ የሞቱትም የ18 ዓመት ታዳጊም ከሊሞ ከምከም ነዋሪ የሆነችው እንዳለችበት ተገልጿል። ሬሳ ራሱ እንግዲህ ወደዛ ለመውሰድ ያልተቻለበት ሁኔታ ነው ያለው። በርካታ ሰዎች በዚህ እገታ ላይ በተኩስ ልውውጥ የሞቱበት ሁኔታ መኖሩን መረጃዎች እየወጡ ይገኛሉ። ሌላው ኦነግ ሸኔ ወደዚህ መስመር እየተጠጋ በመንግስት ፍቃድ ነው ተብሏል። እንግዲህ አንዳንድ የመረጃ ምንጮች ይህ የገንዘብ ስብሰባ ለሚሊሻው ማጠናከሪያ ነው የሚደረገው እየተባለ ይገኛል። በሌላ መረጃ አድማጮቻችን በኩታበር ወረዳ የገባው የአገዛዙ ጦር አንድም የወጣ የለም ነው የተባለው። በጣም የሚያሳዝነው ሁሉም አድማ ብተናና ሚሊሻ ነው ተብሏል። ሰሞኑን እንግዲህ የተመረቁትም አሉበት ነው የተባለው። በተሽከርካሪ ላይም ጉዳት ደርሷል ነው የተባለው። እነ ብርጌደር ጀነራል ዘውዱ ሰታርጌ ህዝብ ፋኖን ደብቆ አስፈጀን ብሎ ተናግሯል ተብሏል። እንግዲህ ልዩ ዘመቻ እናደርጋለን ብሎ ነው ወደዚህ አካባቢ የተንቀሳቀሱት። አንድም የወጣ የለም ተብሏል። እንግዲህ የለብለብ ስልጠና የወሰዱት ብር ሸለቆ ላይ የሰለጠኑትም እንዳሉበት ተገልጿል። በጣም የሚያሳዝነው ሁሉም የአማራ ተወላጅ መሆናቸው ነው። ከዚህ በፊት ተናግረናል። እንግዲህ አማራውን እርስ በርስ የማጋደል፣ እርስ በርስ የማቷኮስ፣ እርስ በርስ ደም የማቃባት ስራ በስፋት እየተሰራ እንደሚገኝ የተመለከትንበት ሁኔታ መኖሩን ነው የሚገልጸው። ይሄ ኩታበር ላይ የተደረገው ውጊያ በቂ ማሳያ ነው። በተመሳሳይ በሰሜን ወሎ ቆቦ ከተማ ዙሪያም ውጊያ ተደርጓል። እንግዲህ በደቢብ አፋፍ በቅሎ ማነቂያ ነው እንግዲህ ውጊያው የተደረገን የተባለ በቅሎ ማነቂያን ለመያዝ ያደረጉት ሙከራ ነው ተብሏል። የመንግስት ኃይሎች ተመቶ ወደ ኋላ እንደተመለሱ ነው የተገለጸው። በተመሳሳይ ምንጃር አረርቲም ጉዳት ደርሶባቸዋል። በቋራ አይዝጋ በተባለው ቦታ ላይ የመንግስት ወታደሮች ሰባት ንጹሐንን ገሏል። እንግዲህ እነሱ ከተመቱ በኋላ ነው በንጹሐን ላይ እንግዲህ ግድያ የፈጸሙ። እዚህ ቦታ ላይ አንድ ፌሰር የመንግስት ኃይል በማለቁ ነው ተበሳጭተው ሰባት ንጹሐንን የገደሉ ተብሏል። እንግዲህ አንድ ፌሰር ላይ የነበረው እንዳለ ዶግ አመድ ሆኗል ነው የተባለው። በሸዋ መራቤቴ ጃማ ወንዝ አቅራቢያም በተከፈተው ጦርነት ጉዳት መድረሱ ተሰምቷል። በለሳም ከምከም እብናት የድሮን አሰሳ ተደርጓል። ጥንቃቄ እንዲደረግ መልእክት እየተላለፈ ይገኛል። በሌላ መረጃ በአሜሪካ በፕሬዚዳንት ትራምፕ ላይ ተቃውሞ ተቀስቅሷል። በቺካጎ፣ በዲሲ፣ ዋሽንግተን ሰልፍ ተደርጓል። የሰሞኑን እንግዲህ የትራምፕ ውሳኔን ቁጣ የቀሰቀሰበት ሁኔታ ነው ያለው። ሰልፉ በ1300 ቦታዎች ተካሂዷል ነው የተባለው። በዋሽንግተን ዲሲ፣ ሚኔሶታ፣ ቦስተን፣ ዌስት ቨርጂኒያ፣ ቺካጎ፣ ሴንት ፖል በሌሎች ቦታዎች ላይም ሰልፉ ተካሂዷል ተብሏል። በታሪፍ ዙሪያ የተነሳ ተቃውሞ ነው የተቀሰቀሰው ተብሏል። እንግዲህ አሜሪካም ሱቆች ላይ ሸቀጥ የጨመረበት ሁኔታ ነው ያለው። ትራምፕ እንግዲህ አፍሪካ ሀገሮች ላይ እና ሌሎች አውሮፓ ላይ የለኮሱት እሳት እዛው ሀገራቸው ላይም ከስራቸው እየነደደ ይገኛል። ትራምፕን የመረጡትም ሰልፉን የተቀላቀሉበት ሁኔታ ነው ያለው። በጣም በሚገርም ሁኔታ ነው ሰልፍ የወጣው የአሜሪካ ከዳር እስከ ዳር እጅግ በጣም የሚገርም ነው። የሰለጠነ ሀገር እንግዲህ በእንደዚህ አይነት ሁኔታ በሰለጠነ አይነት መንገድ ተቃውሞውን ያሰማል ማለት ነው። የትራምፕ ውሳኔ ገና ስራ ላይ ሳይውል አስቀድሞ እንግዲህ ይሄን ሀሳብ እንዲቀይር ሙከራ እያደረጉ እንደሚገኙ ተገልጿል። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም እና መርሃ ግብር በሌሎች የግንባር መረጃዎች እንገናኛለን። መልካም ሚዲያ like፣ share፣ subscribe እያደረጋችሁ ፕሮግራሙን እንድትከታተሉ ለአድማጭ ተመልካቾችም ተደራሽ ይሆን ዘንድ እንድታደርጉ በአክብሮት እጠይቃለሁ። ሰላም።